ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ ትምህርቶችን ታገኛላችሁ። በየጊዜው የሚለቀቁ የአማርኛ፣ የእንግሊዝኛና የሂሳብ መሰረታዊ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ጀምሩ። ቤተሰብ የሆናችሁ ደግሞ like እና share በማድረግ አበረታቱን። አሁን ቀጥታ ወደ ቪዲዮ እንገባለን ቤተሰቦች። እንግዲህ ቤተሰቦች፣ እዚህ ጋር እንደምትመለከቱት ዛሬ ይዤላችሁ የመጣሁት የወ ቤተሰብ ፊደላቶችን ተጠቅመን በእንግሊዝኛ ቃላቶችን እንዴት መመስረት እንችላለን፣ እንደገና ደግሞ እንዴት እንደምናነባቸው። በእንግሊዝኛ እንደምታውቁት አምስት አናባቢዎች አሉ። አምስቱም አናባቢዎቹን ተጠቅመን እንዴት ቃላቶችን ማንበብ እንደምንችል አሳያችኋለሁ ማለት ነው ቤተሰቦች። እዚህ ጋር እንደምትመለከቱት ከላይ የተጻፉት የወ ቤተሰብ ፊደላቶች ናቸው እስከ ወ። ከታች ደግሞ የተጻፉት የእነሱን አቻቸውን በእንግሊዝኛ ጽፌያለሁ ማለት ነው ቤተሰቦች እዚህ ጋር። እና ከነኚህ መካከል አምስቱን አናባቢዎችን ተጠቅመን እንዴት ቃላቶችን ማንበብ እንደምንችል አሳያችኋለሁ ማለት ነው ቤተሰቦች። ስለዚህ ቤተሰቦች፣ ይሄ ቪዲዮ እንግሊዝኛ ለማንበብ የምትፈልጉት፣ ገና እየተለማመዳችሁ ላላችሁት እጅግ በጣም አስፈላጊ የሆነ ቪዲዮ ነው። የእንግሊዝኛ ቃላቶችን አጠቃቀምና የአናባቢዎችን አጠቃቀም በዚሁ ትማራላችሁ። ከዚህ በተጨማሪ ገና beginner የሆናችሁት፣ ማለትም ገና እንግሊዝኛውን እየጀመራችሁ ላላችሁ፣ በፊት ለፊት በኩል በአማርኛ አምጥቼላችኋለሁ፣ ጽፌያለሁ ማለት ነው። ስለዚህ በአማርኛ የጻፍኩትን መጀመሪያ አይታችሁ የእንግሊዝኛውን እያያችሁ መማር ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ የቃላቶችን ትርጉሙንም ማወቅ ለምትፈልጉት ከፊት ለፊት በኩል ትርጉማቸውን ማስቀምጫለሁ። ስለዚህ ሶስት advantage ኦችን ማለትም ሶስት ጥቅሞችን አንድ ላይ የያዘ ቪዲዮ ነው ማለት ነው። አንደኛ ማንበብ፣ የእንግሊዝኛ ማንበብ ትሞክራላችሁ። ሁለተኛ ደግሞ በአማርኛ ድምጻቸው እንዴት እንደሚጠራ ትለማመዳላችሁ። ከዚህ በተጨማሪ ትርጉማቸውንም እዛው እየተማራችሁ ነው የምትሄዱት ማለት ነው ቤተሰቦች። So አሁን የምንጀምረው የመጀመሪያውን ነው። የመጀመሪያውን የወ ቤተሰብ ፊደል E አናባቢ ይዛ የምትመጣ WE አለች። ስለዚህ WE ተጠቅመን ወይም WA ዌ የመጀመሪያ ፊደል እያደረግን የመሰረትናቸውን ቃላቶችን ከነ ትርጉማቸው ከነ ድምፃቸውን እናያለን ማለት ነው ቤተሰቦች። ደብተርና እስክሪብቶ ይዛችሁ እየጻፋችሁ ትከታተሉኛላችሁ ማለት ነው ቤተሰቦች። Okay፣ ከመጀመሪያው ጀምረን እናያለን። ስለዚህ ውድ ቤተሰቦቻችን፣ እዚህ ጋር እንደምናየው የመጀመሪያው well፣ WE ከዛ double L፣ well፣ well። ስለዚህ ቤተሰቦች፣ well ማለት ደህና ማለት ነው፣ ወይም ደህና እንደማለት ልንጠቀም እንችላለን። ከዚህ የበለጠ እንደገና ሌላ ትርጉሞችም ይኖራሉ። በእንግሊዝኛ ብዙ ጊዜ አንድ ቃላት አንድ ትርጉም ብቻ ሳይሆን ከአንድና ከዛ በላይ ትርጉሞች ሊኖሩ ስለሚችሉ ሌላ ትርጉምም ይኖረዋል ማለት ነው ቤተሰቦች። ስለዚህ well ማለት በአማርኛ ድምፁን ስናነብ well ብለን እናነባለን። ትርጓሜው ደግሞ ደህና ደህና እንደማለት ማለት ነው ቤተሰቦች። Okay፣ ሌላ ትርጉምም ይኖረዋል ማለት ነው። Okay, the next one, wet, wet። አያችሁ፣ wet በአማርኛም ጽፌላችኋለሁ ማለት ነው። ስለዚህ wet ማለት የሆነ እርጥበት ያለው ነገር ወይም እርጥብ የሆነ ነገር is wet ማለት እንችላለን ማለት ነው ቤተሰቦች። Okay, wet። እዚች ጋር ደግሞ E እና A አንድ ላይ ሲመጣ ዌ ሳይሆን ብለን የምናነበው ው ብለን ነው የምናነበው። ስለዚህ week፣ አያችሁ፣ week። እዚህ ጋር ተመሳሳይ ነገር ያለው ቤተሰቦች፣ ሁለት E double ሆና ስትመጣና E እና A አንድ ላይ ሲመጡ እንደ ሶስተኛ ፊደል፣ በአማርኛ ፊደላቶች ቤተሰብ እንደ ሶስተኛ ፊደል ኢ የሚል ድምፅ ይዛ ነው የምትመጣው። ማለትም ኢ የሚል አናባቢ፣ ው ስንል ኢ የሚል አናባቢ ያለው ማለት ነው። ስለዚህ እዚህ ጋር ሁለቱም ማየት ትችላላችሁ። Week፣ week፣ አያችሁ፣ week፣ week። ስለዚህ weak ማለት ደካማ ማለት ነው። Weak። እንዲሁም ደግሞ week ማለት ደግሞ week ስትሉ ታስረዝማላችሁ ቤተሰቦች። ድምፃችሁን ሳብ አድርጋችሁ week ትላላችሁ። ስለዚህ week ማለት ደግሞ ሳምንት ማለት ነው። One week ካልኩ አንድ ሳምንት።
2 weeks ካልኩ 2 ሳምንት ምናምን እያለን መግለጽ እንችላለን ቤተሰቦች። Okay, the last one፣ የመጨረሻዋ ደግሞ west። እዚህ ጋር በትክክል ዌ የሚል ድምፅ ይመጣል። እንደ መጀመሪያዎቹ እንደ well እና እንደ wet እዚህ ጋም ዌ የሚል ድምፅ ነው የሚመጣው። ስለዚህ west አያችሁ፣ west, west, waste ስንል ማባከን የሚል ትርጉም ያለው WAST ምናምን እያለ የሚመጣ አለ ሌላ። ይህኛው ግን WEST, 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 west ስንል ምዕራብ ማለት ነው። ወደ ምዕራብ አቅጣጫ ለማሳየት ስንፈልግ west እንላለን ማለት ነው ቤተሰቦች። West እያልን እናነባለን ማለት ነው ቤተሰቦች። አሁን ደግሞ ሌላዋ እዚህ ጋር የተጠቀምነው አናባቢ ማናት ቤተሰቦች? እዚች ጋር E አናባቢ፣ E አናባቢ ተጠቅመናል ማለት ነው ቤተሰቦች እዚህ ጋር። በቀጣይ ደግሞ በሌላ አናባቢ ቃላቶችን እየመሰረትን እናያለን ማለት ነው ቤተሰቦች። አብራችሁ እንደሆናችሁ ተስፋ አደርጋለሁ። Okay ቤተሰቦች፣ እዚህ ጋር ደግሞ ዊ፣ ሶስተኛዋ ፊደል ዊ፣ WI, WI። ስለዚህ I የምንላት አናባቢ ይዞ ስመጣ የዌ ቤት ቃላቶች እንዴት እንደሚነበቡ አሳያችኋለሁ ማለት ነው ቤተሰቦች። ትንሽ እየሞከራችሁ ያላችሁ ከኔ ቀደም ብላችሁ ሞክሩ። ድምፁ እንዴት እንደሚነበብ መሞከር ትችላላችሁ። ከዛ ደግሞ እኔ ሳነብ ራሳችሁን እያረማችሁ ትሄዳላችሁ ማለት ነው ቤተሰቦች። Okay፣ የመጀመሪያው እናያለን አሁን ውግ። አያችሁ፣ አብዛኞቻችሁ ውግ ታውቃላችሁ ብዬ አስባለሁ። ዊግ ማለት ሰው ሰራሽ ፀጉር ማለት ነው፣ ወይም artificial hair የምንለው ዊግ እንላለን ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ አሁንም በ W ወይም WI ብላ የምትመጣው ቃላት ምንድናት? Wing። እዚህ ጋር አይታችኋል። Wing, wing ስንል ምንድነው? ክንፍ ማለት ነው። ክንፍ፣ ክንፍ። ስለዚህ ቤተሰቦች መጀመሪያ እንግሊዘኛዎቹን ለማንበብ ማትፈልጉት ማለትም ለመሞከር ትንሽ የሚከብዳችሁ መጀመሪያ የአማርኛውን ማየት ትችላላችሁ። Wig፣ wing፣ window፣ wife፣ wine ምናምን የሚሉት እዚህ ጋር ተጽፏል። እነሱን እያያችሁ ማንበብ ትችላላችሁ። ሶስተኛ፣ the third one, window, window ታውቃላችሁ አብዛኞቻችሁ window ማለት መስኮት ማለት ነው። Window, window መስኮት። Okay, wife, wife ካለን ምን ማለት ነው? ሚስት ማለት ነው። Wife ሚስት ወይም ባለቤት wife እንላለን። Wine, wine ስንል ደግሞ ቤተሰቦች እዚህ ጋም wine ብዬ ጽፌያለሁ። በአማርኛም ወይን ማለት እንችላለን ብዙ ጊዜ። ስለዚህ wine ስንል ቤተሰቦች wine ስንል ወይን ጠጅ ማለት ነው። ሌላ ነገር አይደለም። ወይን ጠጅ wine እንላለን ብዙ ጊዜ። So wine እያላችሁ wife እያላችሁ ስታነቡ እዚች ጋር ደግሞ መጨረሻ ላይ E ፊደል ስለመጣች I ፊደል normally አይ ብለን ነው የምናነበው። ማለት እዚህ ጋር ለምሳሌ ለምን wife ወይም win ብለን አላነበብን የሚል ጥያቄ ሊመጣላችሁ ይችላል። ግን Y ብለን ጀምረን ያነበብንበት ምክንያት እዚች ጋር መጨረሻቸው ላይ E ፊደል ስላለች Y Y እያለን እናነባለን ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ ቤተሰቦች E የመጀመሪያው አናባቢ፣ E የመጀመሪያው አናባቢ ተጠቅመን በዌ ቤት የመሰረትናቸውን ቃላቶች እናያለን ማለት ነው ቤተሰቦች። እዚህ ጋር ቀለል ቀለል ያሉ ቃላቶች ናቸው ያሉት። ስለዚህ የመጀመሪያው እናንተ ሁላችሁም የምታውቁት water። አያችሁ ቤተሰቦች፣ እዚህ ጋር ማየት ያለባችሁ ለምሳሌ እዚህ ጋር ዋ ስለሆነች normally ዋ ብለን ነው የምናነበው ማለት አይደለም። በእንግሊዝኛ ዋ ብለን የምናነባቸው ነገሮችም አሉ። እንደገና ደግሞ ዌ ብለን የምናነባቸው ነገሮችም አሉ። Pronunciation የሚባል ነገር አለ። የእነሱ የድምፅ አጠቃቀም ይለያያል። ስለዚህ የመጀመሪያውን water ወይም water ማለት እንችላለን። ስለዚህ ውሃ ማለት ነው። Water, water ውሃ። Okay, the wait, wait, wait ስንል መጠበቅ ማለት ወይም ጠብቀኝ ካላችሁ wait me, please wait me ማለት እንችላለን። ስለዚህ ጠብቀኝ እንደማለት ነው። ስለዚህ wait የሚለው የራሱ original ቃላቱ ትርጉም መጠበቅ ማለት ነው።
ሌላኛዋ ደግሞ ቤተሰቦች ሶስተኛዋ waist። አያችሁ፣ waist። Waist ስንል ምን ማለት ነው? ወገብ ማለት ነው። Waist, waist እንላለን ማለት ነው። ወገባችን waist እንላለን። እዚህ ጋር ደግሞ ሁለት ቀለል ያሉ ቃላቶች አሉ። ስለዚህ ቤተሰቦች እዚህ ጋር የምትመለከቱት ሁለት common የሆኑ ቃላቶች ናቸው። Walk ማለት መራመድ ማለት ነው። Wash ማለት ማጠብ ማለት ነው። ብዙ ጊዜ እንደውም walk እያረኩ ነው ምናምን እያላችሁ ታወራላችሁ። ስለዚህ ምን ማለት ነው? እየተራመድኩ ነው ወይም እየሄድኩ ነው ማለት ስትፈልጉ walk ወይም walking እያላችሁ ማውራት ትችላላችሁ ማለት ነው። ደግሞ መታጠብ wash ወይም washing እያላችሁ መግለጽ ትችላላችሁ ማለት ነው ቤተሰቦች። ስለዚህ walk ማለት መራመድ ማለት ነው። Wash ማለት ደግሞ መታጠብ ማለት ነው። ስለዚህ walk መራመድ፣ wash መታጠብ ማለት ነው ቤተሰቦች። እዚህ ጋር ለምን walk wash አላለንም ማለት አንችልም። ድምጻቸው pronunciation ኣቸው እንደዛ ነው። Walk ነው የምንለው፣ wash እያለን ነው መግለጽ የምንችለው ቤተሰቦች። Okay. ሌላኛዋ ደግሞ ውህ እዚች ጋር ስድስተኛ ላይ ዋናዋ ተነባቢ የዌ ቤተሰብ ዋናዋ ተነባቢ ዊ ናት። ስለዚህ ዊ ፊደል ብዙ ጊዜ የሚያስከትለው ምንድን ነው? አናባቢዎቹን ይዞ ነው የሚመጣው። ግን አንዳንድ ጊዜ ደግሞ ሁለተኛ ፊደል ሆኖ የሚመጡት ተነባቢ የሚሆኑበት ጊዜ አለ። እዚህ ጋር ለምሳሌ ማየት ትችላላችሁ። ሁለተኛ ፊደል ሆና የመጣችው H ናት። እዚች ጋር R ናት። ስለዚህ H እና R ይዘው ሲመጡ እንዴት እንደሚጠሩና እንዴት እንደምናነባቸው አሳያችኋለሁ ማለት ነው ቤተሰቦች። የመጀመሪያው what አያችሁ፣ what is your name, what is your name ተብላችሁ ነው የምትጠየቁት ስማችሁን ስትጠየቁ። ስለዚህ what ማለት ምን እንደማለት ነው። What is it ይሄ ምንድን ነው? What is ብለን የሆነ ነገር መጠየቅ እንችላለን። ያ ስሙን ጠርተን ምንድን ነው ለማለት ስንፈልግ what እያለን እንጠቀማለን ማለት ነው። ሌላኛዋ ደግሞ where። Where ስንል የት ማለት ነው። Where are you from ብትባሉ ለምሳሌ ከየት ነው የመጣኸው? ስለዚህ where ማለት የት እንደማለት ነው። እንደገና ደግሞ ሌላ write ማለት እንችላለን። Write ማለት መጻፍ ማለት ነው። Write your name ስምህን ጻፍ ልትባሉ ትችላላችሁ። ስለዚህ write ማለት መጻፍ ማለት ነው። ሌላኛዋ ደግሞ when። When ስንል ደግሞ መቼ ማለት ነው። መቼ ለማለት ስንፈልግ when እንላለን። The last one wrong ማለት እንችላለን። Wrong ስንል ምን ማለት ነው? ውሸት ማለት ነው፣ ወይም ሀሰት ማለት ነው። ውሸት ነው ወይም ሀሰት ነው ለማለት ስንፈልግ wrong እንላለን። Wrong ስንል ሀሰት እንደማለት ነው ቤተሰቦች። Okay፣ አሁን ደግሞ አንድ የቀረችው የመጨረሻዋ አለች። የመጨረሻዋን አናባቢ ማናት? ዎ ማለት O ናት። ስለዚህ ዎ የመጨረሻዋን ማለት ነው። እዚህ ጋር ቤተሰቦች ያላየናት አንድ አለች። W U አላየናትም። ከአናባቢዎች አንደኛዋ ናት። ግን W U እያለ የሚመጣ ቃላት አላገኘውም። በዛ ምክንያት አላመጣሁላችሁም። ስለዚህ ሌሎቹም በቀላሉ በዚህ መልክ ማየት ትችላላችሁ ማለት ነው። አሁን የመጨረሻዋን አይተን እንጨርሳለን ማለት ነው ቤተሰቦች። Okay፣ እዚህ ጋር እንደምትመለከቱት ሁለተኛ ፊደል ሆና የመጣችው እዚች ጋር O ናት። ስለዚህ በሁሉም ቦታ O O O ናት። ስለዚህ የ O አናባቢን ተጠቅመን የምናነባቸው ቃላቶችን አብረን እያነበብን እናያለን ማለት ነው ቤተሰቦች። ከዚህ በተጨማሪ እናንተ ቀደም ብላችሁ መሞከር ትችላላችሁ። ከዛ በኋላ እኔ ሳነብ እየሰማችሁ ራሳችሁን እያረማችሁ መሄድ ትችላላችሁ ማለት ነው ቤተሰቦች። Okay, the first one work። አያችሁ፣ work ስንል ስራ ማለት ነው። I'm working something ካላችሁ የሆነ ነገር እየሰራው ነው ማለት ነው። Working ብላችሁ የሆነ ነገር እየሰራችሁ ድርጊት ላይ ካላችሁ working ብላችሁ መግለጽ ትችላላችሁ። እንደገና ደግሞ ስራ ብቻ ለማለት ስትፈልጉ work ማለት ትችላላችሁ። Okay፣ ሌላ ደግሞ word ሁለተኛ ቃላት ምስረታ ቃል ምናምን የምንለው በአማርኛ፣ በእንግሊዝኛ ምንድነው የምንለው? Word እንላለን። Word አያችሁ ቃል ማለት ነው። The third one world World ስንል ምን ማለት ነው? ዓለም ማለት ነው። ዓለም። ስለዚህ world በአማርኛ የተጻፈውን ማየት ትችላላችሁ። ዓለም ማለት ነው ቤተሰቦች። Okay፣ ይችኛ ደግሞ ቤተሰቦች don't worry ምናምን ሲባል ልትሰሙ ትችላላችሁ። አታስብ፣ አትስጋ ስትባሉ ልትሰሙ ትችላላችሁ። ወይም ሰው እንደዚህ ሲያወራም ሰምታችሁ ሊሆን ይችላል። ስለዚህ worry ማለት ስጋት ማለት ነው። መስጋት ወይም ስጋት worry እንላለን። ስለዚህ don't worry ማለት አታስብ ማለት ነው። Worry, worry ስጋት። Okay, the last one። አሁን ደግሞ የምናያት ማናት? Wood። እዚህ ጋር ቤተሰቦች double O ነው የመጣችው። Double O ሆና ስትመጣ ከዚህ በፊትም እንደነገርኳችሁ double O ሆና ስትመጣ እንደ U ነው የምናነባት፣ እንደ U። ስለዚህ ው ብለን ነው የምናነባው። Okay፣ ስለዚህ wood, wood። ስለዚህ wood, wood ማለት እንጨት ወይም የእንጨት ስራ ጋር የተገናኘ ነገር wood ወይም wood work ማለት እንችላለን። ስለዚህ ቤተሰቦች በእንደዚህ ከሀ ጀምሬ የሰራኋቸው ቃላቶች አሉ። ከሀ ቤተሰብ ጀምሬ ብዙ ቃላቶችን ከዚህ በፊትም ሰርቻለሁ። እነሱም በ playlist አስቀምጥላችኋለሁ፣ ገብታችሁ ሁሉንም መሞከር ትችላላችሁ ማለት ነው ቤተሰቦች። ብዙ ጊዜ እንግሊዝኛ ለማንበብ መሰረታዊ የሆኑ ነገሮች እነኚህ ነገሮች ናቸው። እነኚህ ነገሮችን ደግሞ በቀላሉ ላታገኙ ትችላላችሁ። ስለዚህ ይህን እድሉን መጠቀም የምትፈልጉት ሁሉንም ቪዲዮ ገብታችሁ በ playlist አስቀምጥላችኋለሁ። በ comment መስመሩ በመጀመሪያው ላይ የ playlist ኡ link አስቀምጥላችኋለሁ። ገብታችሁ ማየት መማር ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ቤተሰቦች ደግሞ በኦንላይን አማርኛ፣ እንግሊዝኛ፣ ሂሳብ፣ ኦሮሞኛ የፈለጋችሁትን ነገር መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ መማር የእድሉ ተጠቃሚ መሆን ትችላላችሁ ማለት ነው ቤተሰቦች። በስተመጨረሻ ደግሞ ለዚህ ቤተሰብ አዲስ የሆናችሁ ዛሬ ይህን ቪዲዮ ያገኛችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ ደግሞ like እና share በማድረግ ድጋፋችሁን አሳዩን፣ አበረታቱን እላችኋለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። አመሰግናለሁ። መምህር አዲሱ ነበርኩ።